السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው አልሐምዱሊላህ። እናንተ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። እናንተስ እንዴት ከረማችሁልኝ? ስራ ሁሉ ሰላም አልሐምዱሊላህ። እኔ ጋር ሁሉ መልካም ነው። እናንተም ጋር የአላህ ሰላም ከእናንተ ጋር ይሁን የኔ ውዶች። እና ዛሬ በሆነ ቪዲዮ ብቅ ብያለሁ። ብቻ ወዴት እንደምናመራ ብቻ አላህ ይወቀውና እና ቻናሌን subscribe፣ share፣ comment በማድረግ ጀምሩ ላችኋለን ውዶች። እና ዛሬ እንግዲህ የመጣሁበት ርዕስ እንዳያችኋት እህት ረምላ ለማ ይዤላችሁ ብቅ ብያለሁ። ኧረ ተው ግን ተው እናንተ ወዴት እያመራን ነው? ጉድ ፈላ። ደርሶ በሰው ባል ፊጥ ማለት ምን የሚሉት ጉድ ነው? ኧረ ተው እውነት ወላሂ ይደብራል። ስብሃንላህ። አረ ሴቶች፣ አረ ሴቶች ወዴት እያመራን ነው? እውነት ለመናገር ማለት ነው። ቆይ አሁን እቺ ልጅ ምን ታርጋችሁ? ምን እቺ ምስኪን እኮ ናት። አረ የትኛው ምስኪን ናት ምጽፍባት? አረ ተይ ግን ተይ፣ አንቺ ልጅ ተይ ተይ፣ እንደው ለጥፍርሽ ዱአ እንዳላረግበት እኔ የለውበትም። ለጣትሽ የምጽፍበትን ጣትሽ ዱአ እንዳላረግባት። እውነት ግን ማለት ነው። እውነት ለመናገር እኔ አሁን ወላሂ ምን አይነት ዘመን እንዳለን ወይም ደግሞ ወዴት እንደምናመራ ባውቀው ደስ ይለኛል። ወላሂ በጣም የሆነ በቃ አስጠልተም ሁኔታ ላይ ነን ያለ ነው ማለት ነው። ለምን እንደዚህ ይሆናል? እውነት ለምን? አስተግፊሩላህ ልዓዚም። አንድ ሰው ትክክለኛ ቤቴን አስተዳደርኩ፣ በቤቴ ላይ ቤተሰቦቼን ሰብስቤ ያስኩ ማለት መኖር አይችልም? ሰብስቦ መኖር አይችልም? እውነት ነው፣ ለእኔ የመሰለኝ ነው። እውነት በጣም ነው ያዘንኩት ማለት ነው። እኔ በነገራችን ላይ ልጅቷ በጣም ደስ ትለኛለች። አንደኛ ሰው አታነካካ፣ ፖለቲካ ውስጥ የለችም። የሆነ በቃ የራሷን life ላይ ነው ያለችው ማለት ነው። በዛ ላይ ደግሞ ብቻ አላቅም። ወላሂ አላህን ልንፈራ ይገባናል። አላህን ልንፈራ ይገባናል። በመቼ ነው ደግሞ ሴት ልጅ እንጂና የምታገባው? ኧረ ይሄ ጉድ ነው፣ ጉድ ነው፣ ጉድ ነው። በመቼ በመቼ በመቼ? እውነት ለመናገር ማለት ነው። በእርግጥ እሱ ጠይቋት ወዳለው ብላ ሁለተኛ መግባት አይ አልፈልግም ብላ መተው አለባት። ሴት ልጅ ናት ይመስለኛል። ነገር ግን እዚህ ጋር ራሷም ጀንጂና አሁን የምታናበው message በትክክል እንደምታውቁት ነው። 15 አመት የሸቀልኩበትን አረብ ሀገር፣ አረ አረብ ሀገር፣ አረ ለአረብ ሀገር ጦስ እንውጣ። ጉድ ፈላ ዘንድሮ። እውነት አረብ ሀገር፣ አረብ ሀገር ስንት ንጹህ የሆኑት እህቶቻችን ወላሂ ላዚም በእንደዚህ አይነት ተልካሻ ነገሮች ስማቸው የጠፉ የሚኖሩት ማለት ነው። አረ አላህን እንፍራ፣ እውነት ለመናገር ማለት ነው። አላህን እንፍራ። ሰው የራሱን ህይወት ይኖርበት። ምን ሆናችሁ ነው? ወላሂ ሰው የራሱን ህይወት ይኖርበት። ይሄ ጦር ትክክል ነው ብዬ አላስብም፣ እውነት ለመናገር ማለት ነው። አያችሁ አይደል? ከአንድ ሴት ሰበብ ነው ሴት ልጅ የተሰደበች የምትኖረው፣ አረብ ሀገር ያለው በአጠቃላይ የተሰደበ የሚኖረው ማለት ነው። አረ ተው ግን ተው። አረብ ሀገር ለስንቱት ይሁን የአረብ ሀገር ሴት። እነዚህ ደግሞ እንደ ጠጅ ቤት ተንጫጩብኝ። እና ለስንት ነገር ትድረስ አረብ ሀገር አለች ሴት። ወላሂ ላዚም እንደ አረብ ሀገር እኮ ምስኪን የሆነች ሴት የለችም። ግን አንዳንዱ ተልካሻ ሴት እህቶቻችን ወላሂ ላዚም በእንደዚህ አይነት በተልካሻ ነገሮች ያሰደቡ ይገኛሉ ማለት ነው የሰውን ልጅ። እውነት እኔ በጣም ነው ያዘንኩት ማለት ነው። በጣም ወላሂ የአረብ ሀገር ሴት፣ የአረብ ሀገር ሴት እብድ ናት፣ ንቅልና ተነቀለች፣ እንደዚህ ሁና እንደዚህ እንደዚህ። ሱብሃንአላህ። እብደቱም ለአረብ ሀገር ሴት ናት። የሰውን ባል የምትቀመው የአረብ ሀገር ሴት ናት እኮ። በየትኛው ልፍረድና በየትኛው ዝም ልበል? አንድም ያልደረሳቸው ሴቶች አሉ ወይም ደግሞ አንድም ያልደረሳቸው ወንዶች አሉ። ኧረ ተው ተው፣ shame ነው። ያጉድ ቀን አይመሻል ሀገራችን ሰው። አረብ ሀገር ሴት እኮ ማለት ነው እንቁ ናት። ወላሂ ላዚም እንቁ በቃ ንጹህ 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 ወርቅ ማለት ነው። አረብ ሀገር ያለች ሴት ማለት ነው። ለቸገረ ደራሽ፣ ለታመመ ደራሽ፣ ለፈረሰበት ደራሽ፣ ለተቸገረበት ጥቅልሉ። በቃ ወላሂ ላዚም አረብ ሀገር ሴት ማለት በቃ ምን ብዬ ልንገራችሁ። ግን ከአንድ ተልካሻ እህት ብዙ ሴቶች የአረብ ሀገር ሴት ተብላ ትጠራለች። የአረብ ሀገር ሴት እብድ ናት። የአረብ ሀገር ሴት እንደዚህ ናት። የአረብ ሀገር ሴት እንደዚህ ናት። እና ሊላሂ ወኢና ኢለይሂ ራጂዑን። አረ ወዴት ነው እያመራን አለ ነው? እስልምናችን አንዘነጋው። ተው ግን ተው። ቢያንስ ቢያንስ እኮ አላህን ልንፈራ ይገባናል። እውነት ለመናገር ማለት ነው። አላህን ልንፈራ ማለት ነው። እኔ እዚህ ጋር ለዚች ልጅ ብዬ አይደለም፣ እውነት ለመናገር ማለት ነው። በእርግጥ እሷ የራሷን ህይወት የኖረች ነው። ባሏን አስተዳደረችውም አስተዳደራትም እሱ የራሳቸው ጉዳይ ነው፣ እኛን አይመለከተንም። ገባችሁ አይደል? ግን እዚህ ጋር አንድ ነገር ያለ ነገር ምንድን ነው? በአንድ ሴት ምክንያት ብዙ ሴቶች የተሰደቡ ነው። ንጹህ እህቶቻችን አሉ። ወላሂ አንገታቸው ቀርቅሮ ለሀገራቸው፣ ለቤተሰቦቻቸው፣ ለራሳቸው፣ ለቸገራቸው ደራሾች ስንት ንጹህ እህቶች አሉ ማለት ነው። እሺ በአንድ ሰው ሰበብ፣ በአንድ ሰው ተልካሻ መሰደብ አለባት የአረብ ሀገር ሴት? እኔ አላቅም፣ ብቻ አላቅም፣ ምን እንደምል ራሱ አላቅም ማለት ነው። በጣም ነው አሁን አወራች እሷም ማለት ነው። በእርግጥ ጥፋት አለባት። ጥፋት ያለባት ምንድን ነው? ይሄንን message ሁላ የጻፈችዋን ስሟን ማጋለጥ አለባት። መቼም ይህንን አክል ቃለ ምልልስ ያደረጉት ወይም ደግሞ በምላሳቸው የተወራወሩትን ስማቸው ሳይተዋወቁ አይመስለኝም። ደግሞ ሲጀመር ውስጥ እያወቀ ነው እንደዚህ አይነት ድርጊት የሚያደርገው። ውስጥ ያላወቀ ይሄንን ያደርጋል ብዬ አላስብም ማለት ነው። እኔ ዝም ብዬ እሷ አታቀኝም፣ እኔ አውቃታለሁ፣ ዝም ብዬ ዘው ብዬ እሷን ህይወት አልገባም። የተተዋወቀ ሰው ነው በነገራችን ላይ፣ ውስጥ እያወቀ ነው ቤት የሚቆፍረው ማለት ነው። ስለዚህ ይሄን ነገር ሰታቅ ማውራት የለባትም። ዝም ብላ እንደዚህ አይነት እህቶች አሉ ምንጅንጃንካ ማለት የለባትም። በድል ደርሶባታላ እከሌ ናት እንደዚህ ያደረገችኝ ብላ ግልጹን ስሟን ማውራት አለባት። መቼም social media ላይ እንትን የሆኑትን የተወራወሩትን አምጥታ ያነበበች ነው፣ ያወራች ነው። ስለዚህ አላህን ልንፈራ ይገባናል። አላህን ልንፈራ ማለት ነው። ምክንያቱም የአረብ ሀገር ሴት በስንት ነገር እስቲ ስሟ በስንት ነገር ነው ተጠርቶ የሚጠገበው፣ በስንት ነገር ወላሂ ብቻ ለጥሩ ነገር በየቦታው መስጊድ የሚገነባው፣ ውሃ የሌለበት ውሃ የሚገባለት፣ ቤት ለሌላቸው ቤት የሚሰራው፣ መስጂድ በሌለው መድረሳ በሌለው ያንን ሁላ የሚያደርገው ወላሂ የተለያየ ሀገር ያለ አይደለም፣ አረብ ሀገር ያለ ሴት ነው። አረብ ሀገር ያሉ ወንድሞች ናቸው ይህንን ነገር የሚያደርጉት ማለት ነው። ግን በአንድ ተልካሻ በሆነ ምክንያት የንጹህ የሴቱም እንትን ስም ይጠፋል፣ የንጹህ የወንድምም ስም ይጠፋል ማለት ነው። አንድ ወንድ በአንድ ነገር ካበላሸ ያንን ወንድ የአረብ ሀገር ያሉት ወንዶች እንደዚህ ተደረጉ፣ እንደዛ፣ እንደዚህ እንደዚህ። አስተግፊሩላህ ወላሂ ላዚም ስም በማጥፋት ራሱ ብቻ በጣም ከባድ ውስጥ እንደምንገባ ማወቅ ማገናዘብ አለብን ብዬ አምናለሁ። የሰው ህይወት ደግሞ ዘው ብሎ መበጥበጡ ተገቢ ነው ብዬ አላስብም። ምክንያቱም ብቻ አላቅም ያንን አክል ታስለቅሳታለች። ኧረ አንቺም ሴት ለሴት ልጅም አንቺም ማልቀስ የለብሽም። ብቻ ያው እኔ የሚመስለኝ ከወደደች ታግባው። እሱም ምን ብዬ ልንገር፣ እንደው ጸጥ ልበላ? ኧረ አልልም፣ የመጣልኝ ማውራት አለብኝ። ደግሞ እሱ ወይኔ የጉድ ቀናኝ ማሻአላ ሀገራችን ሰው። እኔ የምለው እሱ ራሱ ምን የተጎተተበት የሚጎተት ምን አራጉት ነው? እኔ የለውበትም አላቅም። እንደው እንግዲህ እዚህ ውስጥ አሊግባ፣ ፖለቲካ ውስጥ ገብቼ እንግዲህ መዘፈቅ አልፈልግም። እና በአንድ ሴት ሰበብ፣ በአንድ ወንድ ሰበብ አረብ ሀገር ያሉት ብዙ ንጹህ የሆኑት አሉ፣ እንዳይሰደቡ ተው። እብደቱም ለሷ ነው፣ ለሀገር ለአረብ ሀገር ላለች ሴት ናት።
ቀውስ ናትም የሚባለው፣ ባለቀማችም የሚባለው፣ አግቢታ ፈታችም የሚባለው፣ አግቢታለች የሚለው፣ ወለደችም አልወለሰት ትወልድ ቀራችም ለሚባለው ለአረብ ሀገር ሴት ናትና ብቻ አላህ ሂዳያ ይስጠን። በአላህ ስራ መግባት የለብንም። አረ አላህን ልንፈራ ደግሞ ይገባናል። ንጹህ ሆኖ ቤቱን የሚያስተዳድርን ሰው ዝም ብሎ ዘው ብሎ መበጥበጡ አስፈላጊ አይደለም። አንቺም ተፋቻት ማናት እቺ ሪሳላ ምጽፈዋ ማለት ነው። 15 አመት የሸቀልሽውን የወንድን ስሜት ከመግዛትሽ ይልቅ የተቸገሩት ብዙዎች አሉ። ገባሽ አይደል? የተቸገሩት ብዙዎች አሉ። ለነሱ ቀልቢያቸው፣ ለነሱ ልብስ አልብሻቸው። ገባሽ አይደል? ብዙ የተቸገሩት፣ ብዙ ደግሞ በር ያደሩት፣ መልበሻ አጥቶ ብርድና ዝናብ፣ ዝናብና ፀሐይ የሚፈራረቁባቸው ብዙ ህዝቦች አሉ ማለት ነው። አኬራሽ ምሸቀይበትን ነገር አድርጊ ማለት ነው። ስሜትሽን ከመግዛት ይልቅ ማለት ነው። ገባሽ አይደል? 15 አመት ሰርተሽ 15 አመት የሰራሽበትን ከሱ ጋር የፍቅር ጊዜ የምታሳልፍበትን ከማውራትሽ የሆነ ቆም ብለሽ ብታገናዝቢውና ላኬራሽ ብትነግጅበት ይሻላል ባይ ነኝ። ምክንያቱም እዚህ ጋር አንድ ነገር አለ። አላህ ስብሃነ ወተዓላ ወዶ ፈቅዶ ጋብቻችን ሳሌ አድርጎ ከሰጠን እሰየው፣ በጣም ደስ የሚል ነው። በጋብቻችን ጠንካራ ሆነን ለመኖር ሙከራ ማድረግ አለብን። ሀይ ደግሞ ዝም ብለን እኔ በገንዘቤ፣ እውነቴ ነው የምላችሁ፣ በገንዘቤ ስሜት ገዝቼ ወይም ደግሞ ያንን ወንድ ገዝቼ አመጣለሁ ብዬ አላስብም፣ አላደርገውም ማለት ነው። ምክንያቱም ጥንቅር ብሎ መቅራት ይችላል። ወንድ ቢሄድ ወንድ ይመጣል። ገባሽ? አንቺ ያንን ምንድን ነው የረመላን ባል ከማፈቀርሽ ከሱ የበለጠ ልታፈቅሪ፣ ከሱ የበለጠ ልታገቢ ትችላለሽ። ገባሽ አይደል? እሷን ሆነ ብለሽ ለመበጥበጥ ከመፈለግሽ ይልቅ ማለት ነው። እውነት ለመናገር ብለዋለች ራሷም ማለት ነው። ወንድ ልጅ ቻይ ነው፣ ውስጡ ላይ ይዞ ይቀመጣል። ምንም ነገር ይምጣ ምንም ነገር። ሴት ልጅ ግን መርፌ እግሯ ላይ እንደተሰካ ነገር የለፈለፈች ትከርማለች ብላለች። ገባሽ አይደል? አሁን እችን ልጅ ሆነ ብለሽ ህይወቷን ለመበጥበጥና ሆነ ብለሽ እንትን ለማድረግ ነው የፈለግሽው እንጂ፣ ገባሽ አይደል? እንትን አይደለም። ከሱ የበለጠ ነው የምታገኘው ማለት ነው ባል እንጂ ከሱ ያነሰ አታገኝም። ደግሞ በገንዘብሽ ወንድ ልጅ አትሽቀል። ክፈቺ ክፈቺ፣ ረበሻችሁ እንትን ስትሉ ጊዜ ዘጋሁት እና አዎ ጨርሻለሁ። እና በገንዘብሽ ወንድ ልጅ አትግዢ። የ15 አመት ገንዘብሽ ከሱ የፍቅር ጊዜ ለማሳለፍ የተናገርሽ ነው። እንግዲህ ሪሳላሽን ስታነበው፣ ሪሳላውን በነገራችን ላይ አይታየኝም ብዙ፣ ያው የተመላለሱበት ያየሁት ነው። ጥሩ አይደለም። ደግሞ ውስጥ 30 ጊዜ ውስጡ ብታቂ ራሱ እንደዚህ አይነት ነገር ማድረግ የለብሽም። ከሱ የበለጠ አንቺ አሁን በገንዘብ ስሜት ከመግዛትሽ ይልቅ ማለት ነው ለአኬራሽ ነግጅበት። ገባሽ አይደል? ለአንቺ ያለው አላህ ስብሃነ ወተዓላ ያመጣልሻል። አንቺ አሁን ወንድ ልጅ በገንዘቤ ሊግዛ ነው ያልሽ ያለሽው። አላህን ልንፈራ ይገባል። አንቺ ትክክለኛ አማን ሙስሊም የእስልምና አማኝ ከሆንሽ አላህን ልትፈሪ ይገባሻል።
ለዱንያ አትጨነቂ፣ ለአኺራሽ ተጨነቂ።
ንገርልኝ። እቺ ወቅት ወልፋሳ ነይ ንገርልኝ።
እውነቴን ነው።
ተፋቻት ልጅቷ ተፋቻት በይልኝ።
እንደዛ አይነት ቀልድ በአንቺ መጣ እኛ ስንቶቻችን ሰድበናል።
ንጹህ ወላሂ ላዚም።
ኧረ ተይ፣ ኧረ ተይ፣ አቅልቢ ቀልቢ
ንገርልኝ።
እንዴ ተይ እኮ አሰደብሽኝ እኮ። ቢስሚላህ ረህማን
ደግሞ አንቺ ልጅቷን ታውቂያታለሽ። በስነ ስርዓት እኮ ቤቷን የምታስተዳደር ጀግና ናት። ያው እንትን ላ ለምራ ለማ ለምራ ናት።
ለምራ።
አይሾ መጣሽልኝ። አሁን ስሟ ብዙ አይገባኝም ብቻ። እና ትላንትና ስታለቅስ ሰምተሻል። ሪሳላ ይዛ ምናምን ነገር ባሌን 15 አመት ገንዘብ አለኝና ከሀቢብ ጋር ጥሩ ጊዜ ያሳልፋለሁ። ጅንጃን ከስብሃን አላህ። አንቺ ስሜት በገንዘብ ይገዛል? ወላሂ ለስንቱ ስንት ወላሂ ልብስ አቶ ምግብ አቶ ብርድና ፀሐይ የሚፈራረቅበት ዝናብ የሚፈራረቅበት ያለ ማለት ነው። ሌሊትና ቀንን ሳያውቁት የሚኖሩት ማለት ነው። ወላሂ ስሜትን አትግዢ። ትጅ አውዙ ቢላሂ ሚነ ሸይጣን ረጂም። ብዙ ንጹህ የሆኑት አረብ ሀገር ያሉትን አታሰድቡ ማለት ነው። አንቺም ቆጠብ በይ ስታወሪ። አንቺ እስቲ ልጄ ደግሞ የረበሸችኝ ነው።
አንቺም ደግሞ ሪሳላውን ስታነቢ የአረብ ሀገር ሴቶችም ያልሽ ነው። ከዛም ልክ ደግሞ ስሟን ጥቀሽ። አንቺ ልጅቷን ስሟን ጠቅሰሽ አውሪ ማለት ነው። ገባሽ አይደል?
የአረብ ሀገር ሴት ስትይ ደግሞ ይቅርታ፣ በዚህ በጣም የምንቃወምሽ በእውነት የአረብ ሀገር ነን ይገባናል።
አላህ የምወደው
እኛ አስበን የወጣንበት ለነገ ለዓለማችን እንጂ እኮ እዚህ መጥተን
ሰው ባልንሸቅል አይደለም። ምን ነው ሸዋ
ወይም ደግሞ ወንድ በብር ገዝተን አይደለም የምንኖረው። ገብቶሻል አይደል? እኛ ዓላማ አስበን ህይወታችንን በጥሩ ሁኔታ ልንመራው እንጂ እዚህ ይዘን ከአንዱ መለማመጥ ከአንዱ መሽለጥበጥ ኧረ እና አልሐምዱሊላህ ሰርተን ለውጠን ስንት ተቸገር የምንረዳ ብለን ስንት ነገር አሰብናል።
የማይሆን ነው። የምናድግ ነው።
ግን አንቺ የአረብ ሀገር ሴት ብለሽ ደግሞ ስማችን አታጥፊ።
ስሟን ትጥቀስ። ገባሻ?
በነገራችን ላይ በአረብ ሀገር የሚኖሩ ብዙ ጨረቃዎች አሉ በእውነት።
አሉ፣ አይኖሩም አይደለም።
በእነሱ የመጣ ደግሞ እኛ በአረብ ቤት ደፋ ቀና እያለን አንድ ቀን ፀሐይ መች ከየት ገባች ከየት ወጣች ብለን ማናይበት እኛ
ስንት አይነት ምስኪኖች አሉ የሚሰደቡት ማለት ነው።
ግን እኛዎች በጣም ይሰማናል ለማለት ነው ሀቢብቲ። እሺ።
አዎ ስሟን ትጥቀስ። ገባሽ? ሪሳላ እኮ የአገር ሪሳላ ነው፣ የአገር ሪሳላ ነው። ስለዚህ
እከሌት እንዲህ እንዲህ ብለሽ ስሟን ጠቅሰሽ እንዲህ እንዲህ ብለሽ አውሪ እንጂ የአረብ ሀገር ሴት ብለሽ ደግሞ መደዳ አትሽመድል እናትዬ።
አውሪ።
ምን ነው ሸዋ።
ስለዚህ ስሜቱን በገንዘብ አይገዛም።
የአረብ ሀገር ሴት ሲባል የአረብ ሀገር ሴት ብላችሁ አትሳደቡ። የአባቴ አምላክ ብላችሁ እንደው
እውነት ነው። Yes። እና ውዶቼ ጥንቃቄ ማድረግ አለብን እላችኋለሁ። እንግዲህ የሰውም ህይወት ለሚበጠብጥ አላህ ሂዳያ ይስጠው ነው የምለው። ሌላ ምንም የምለው ነገር የለም። ወንድን ልጅ ደግሞ በገንዘብ አትግዙ። አንደኛም ይሄ ነው። ወደሽ ከመጣ ችግር የለውም። ወዶሽ ደግሞ አንቺ ወደሹ ገንዘብሽ ሰተሽ፣ አስተግፊሩላህ ላዚም። አረ ገንዘብ ሰጥቼ ማላገቡ ይቀርበኝ። ምን ነው ሸዋ እና እንደዛ አድርጉላችኋለሁ የኔ ውዶች፣ አብሽሩ። የተሰማኝን ነገር ለማውራት ነው ወላሂ የተሰማኝ ነገር ማለት ነው። ከአንድ ሰበብ ብዙ ንጹህ የሆኑት የተሰደቡ ነው። ከአንዱ ብቻ አላቅም። ያም ሆነ ይህ አስቸጋሪ ነው። አላህ ይጠብቃችሁ። እንግዲህ አላህ ሂዳያ ይስጠሽ ነው የምለው። እንደዚህ አይነት የማይሆኑ ህይወት ውስጥ የምትገቡት አላህ ሂዳያ ይስጣችሁ። ለሁላችንም አላህ ሂዳያ ይስጠን። የአላህ ሂዳያ ይበልጥብናል። ለኸይር ስራ ብናዞትር ይሻላል። ባልና ሚስት ከማፋታትና ሰላም ያለ ቤት ከመበጥበጥ ለኸይር ስራ ብንሽቀዳደም፣ የተቸገሩትን ብንረዳ ለራሳችን የነገ ቀን ባንክ ቤት ብር እንዴት ነው የምታስቀምጡት? የነገ ቀን ለአኬራችን እንደዛ ነው የሚቀመጥልን። እሱን ማሰብ አለብን።
የተፈነቀለ ስንት ህዝብ አለ። ወሎ ሀገር ብትይ ስንት ሱብሃንአላህ ስንት አራስ አራስ እያረዱ እያለሽ እነዚህ እነዚህ እያለሽ
እዚህ ጋር በእንደዚህ አይነት ነገር ነው ወንጀላችን እየበዛ እየሄደ ያለ። ብቻ አስቸጋሪ ነው። አላህ ይጠብቀን፣ አላህ ይጠብቃችሁ። አላህ ሰላምን አብዛ።
ነገር ደግሞ አታውሩ፣ ማንሽንም ማንህንም አታውሩ። አላህ ማይፈቀድ ነገር አስም ማንም አታውሩ። ወላሂ አንዳንዴ ለብር ብላችሁ ዝም ብላችሁ መጠላችሁ
ለብር ብለን እኮ አንድ ነገር አለ ከዶ ምን አለ መሰለሽ፣ አንቺ የወደድሽውን ጠይቀሽ ማግባት ትችያለሽ።
ነው።
ግን አንቺ ቆይ በገንዘብሽ ገዝተሽ ነው የምታገቢው። ገደል መግባት ይችላል ያ ወንድ። ምን ነው ሸዋ ወንጀል ውስጥ አትግቢ። ከላስ ይብራብን፣ ያስጠላል በጣም። አሁን እኮ እቺ እያወራችሁ የ15 ዓመት የሸቀልኩት ገንዘብ አለ፣ ስንት ተቸገረ አለ። ሀቢብን ሸቅላል ተግባራው ምን ነው ሸዋ ያለው ውጡልኝ። ደህና ሁኑ። አላህ ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።